ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ ዛሬ ደግሞ ቀለል ያለ ነገር ነው ይዤ የምመጣው። እንዴት vegetable እንደምንከታተፍ፣ የ vegetable ማለት የአትክልት የካሮት የምናምን አከታተፍ አይነት ነው ይዤ የምመጣው። ያው ሁሉም ነገር እንትን አለው፣ አይነት አለው አከታተፍ ማለት ነው። ለምሳሌ ካሮት ይሄ አሁን ለምሳሌ እንትኑ መክተፊያ፣ ያው ቤት ውስጥ ስለሆንኩኝ አንድ መክተፊያ ነው ያለኝ። በእርግጥ color ኡ ምናምን መለያየት አለበት። ለምሳሌ አሁን ይሄን ካሮት በስንት አይነት መልኩ እንቆርጠዋለን የሚለውን ነገር ይዘን ስንመጣ፣ ዝም ብለን ገርደፍ አድርገን መቁረጥ ከፈለግን ይሄን እንቆርጣለን። ጫፍ ጫፉን ያው አንፈልግም። በ2 ሴንቲሜትር እንደዚህ ራቅ ራቅ አድርገን ቆርጠን፣ ገርደፍ ማለት ይሄ ነው። ይሄ ገርደፍ ነው። ለአንዳንድ ዝም ብሎ ሾርባ ምናምን ከሆነ፣ አንዳንድ ነገር ላይ መሰራት የሚፈልግ ላይ አይነት አለው። ምግቡ እንዲህ አይነት የሚፈልግ ምግብ አለ፣ በሌላም አይነት የሚፈልግ አለ። እንደዚህ አንድ አይነት ይከተፋል ማለት ነው። ይሄ አንድ ይባላል። ያው ስም አለው በእንግሊዝኛው፣ ግን ይሄ አማርኛ ስለሆነ እኔ ስሙን አልጠራም። Large meter box ምናምን ይባላል። የተለያየ ስም አለው ማለት ነው። አሁን ይሄ በትልልቁ የተከተፈ ነው። ከዛ ደግሞ ከዚህ ደግሞ አነስ ያለ በ1 ሴንቲሜትር የሚከተፍ አለ ማለት ነው። እንደዚህ ማለት እነዚህም ለየት ያሉ አከታተፎች ናቸው። እነዚህ ደግሞ ያው በትንንሹ የዚህ ታናናሹ ነው ማለት ነው። ይሄ በትልልቁ ገርደፍ ነው። ይሄ ደግሞ መለስ መለስ ተደርጎ ማለት ነው። እንደዚህም አይነት አከታተፍ አለ ማለት ነው። ሁሉም ምግብ በምግብ ስራ ዙሪያ አከታተፍ ስም አላቸው። አሁን ደግሞ ይሄ ሁለት አይነት ያወርግ ያለሁኝ። እዚህ ጋር ደግሞ ይሄ 2 ሴንቲሜትር ነው። እቺ 1 ሴንቲሜትር ነች። እዚህ ጋር ደግሞ ይሄ ለምሳሌ አሁን ለ soup፣ ለ minestrone ምናምን ያም በትልልቁ ማድረግ ይቻላል። ግን ትንንሾቹን ደግሞ አይነቱን ለየት ከተደረገ ይሄንን እንደዚህ እንቆርጠውና በተለይ ምግብ ቤት ምናምን ሲሰሩ ዋናው አቆራረጥ በጣም ነው የሚታየው። እንዴት እንደ አከታተፍ ምናምን ችሎታ፣ ቢላዋ አያያዝ ምናምን ወሳኝነት አለው። አሁን እኛ ኢትዮጵያ ቢላው ስንከትፍ እንደዚህ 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 እያደረግን ነው፣ ግን በተቻለ መጠን ቢላው እንደዚህ እየተደረገ ነው የሚከተፈው ማለት ነው። ሕግ አይደለም፣ ቤት ውስጥ ለመስራት ችግር የለውም። ግን በምግብ ዙሪያ ቦታ ምናምን መስራት ለሚፈልግ ሰው እንደዚህ አይነት ነገር ግዴታ ነው። እንዴት እንደምንከትፍ ማለት ነው፣ እንዴት እንደምንይዝ በራሳችን ስልት ሳይሆን በተማርነው መሰረት ነው መስራት ያለብን ማለት ነው። ይሄ ደግሞ እንደዚህ በትንንሹ አሁን 1 ሴንቲሜትር ነው። ይሄንን በጣም በትንንሹ እንደዚህ ለ soup ምናምን በአንድ ጊዜ ሁሉንም እንደዚህ አድርጎ እንደዚህ ቢላውን ስንከትፍ ሁልጊዜ እንደዚህ ከእንትኑ ጋር ማገናኘት አለብን፣ ከመክተፊያው ጋር ማለት ነው፣ እንጂ ዝም ብለን እንደዚህ እንደዚህ መከተፍ የለበትም። ይሄ ነው በቃ ሲከተፍ ማለት ነው። ፍጥነት ያኖረዋል ከመገናኛው ከመክተፊያው ጋር ሲያያዝ። እናም አከታተፍ በጣም ወሳኝነት አለው በምግብ ቤት ዙሪያ መግባት የሚፈልግ ሰው ማለት ነው። በዚህ አጋጣሚ ይሄ ለ soup ምናምን ማለት ነው። እንደዚህ በሚጢጢ ሁሉ equal በሆነ መልኩ ማለት ነው። አሁን ደግሞ ሌላ እዚህ ጋር ደግሞ carrot block የሚባል አለ። እሱን ደግሞ እናያለን። ይሄ ያው አንዳንድ ምግብ decoration ምናምን ስንሰራ በትልልቁ ሁለት ምናምን አድርገን ለማቅረብ ከፈለግን ማለት ነው። እንደዚህ እንደ ካሮቱ size ነው። 2 ሴንቲሜትር በቂ ነው። ከዛ ይሄንን፣ sorry፣ እንደዚህ አራት ቦታ እያዟዟርን እንደ ብሎኬት ማለት ነው እንትን እንለዋለን፣ እንቆርጧለን ማለት ነው። ምግብ ላይ ለማስቀመጥ፣ ሳህን ላይ ለማስቀመጥ shape እንዲኖረው ምናምን ማለት ነው።
ይሄ ትንሽ professional ስራ ለሚሰራ ሰው ይሄን soup ምናምን የምንሰራ ከሆነ መጠቀም እንችላለን። ይሄው አራት ቦታ ማለት ነው። አከታተፍ አለው ሁሉም ነገር። በእርግጥ በአሁኑ ሰዓት የተለያዩ ማሽኖችም ምናምንም መክተፊያም አለ። ይሄ ደግሞ carrot block የሚባል አከታተፍ ማለት ነው። እንደዚህ መከተፍ ይቻላል። ከአንዳንድ ነገሮች ጋር ለማቅረብ ይሆናል ማለት ነው። ደግሞ ይሄ carrot stripe የሚባለውን አለ። እሱ ደግሞ እሱንም እንደዚህ 2 2 ሴንቲሜትር እንደዚህ እንቆርጥና ከዛ በቀጭኑ እንደዚህ እንደዚህ ጠፍጣፋ የሆነች እንደዚህ የሚቆረጡት ናቸው ማለት ነው። ማንኛውም ለካሮትን ብቻ ሳይሆን ለማንኛውም vegetable እንደዚህ መጠቀም እንችላለን። እኔ አሁን ለጊዜው ያለኝ ካሮት ነው፣ ለዛ ነው በዚህ የተጠቀምኩት ማለት ነው። ይሄ ደግሞ አንዱ ለየት ያለ ራሱ ለየት ያለ አቆራረጥ ነው። ይሄን ይመስላል። ቀጥሎ ደግሞ ይሄ julienne የሚባል ነው። ይሄንንም 2 2 ሴንቲሜትር እንቆርጣለን። ምግብ ቤት ምናምን የምትሰሩ ሰዎች አጠፉ ምናልባት፣ ወይንም ፕላን ያላችሁ ወደፊት። ይሄ ደግሞ ምንድነው? እንደዚሁ እንደመጀመሪያው flat እንደዚህ ይቆረጣል። እንደዚህ ይቆረጣል። ለፍጥነት እንደዚህ ይደራረባሉ። እነዚህ ይደራረቡና ከዛ ይሄ በቀጭኑ እንደ ክብሪት እንደሚያክል ማለት ነው። ካስቸገረም slide የሚያደርግ ከሆነ እንደዚህም ግን በተቻለ መጠን ተደራርቦ መሆን አለበት። እንደዚህ ለአንዳንድ stir fry ምናምን ካስፈለገ በረዘም ተደርጎ በዚህ መልኩ በረዥሙ መቆረጥ 2 ሴንቲሜትር ከማድረግ ወደ ሶስት ግማሹን እንደ ካሮቱ ተለቅ እንደዚህ እነዚህ እኩል የሆኑ ማለት ናቸው። እነዚህ እንደዚህ አይነት መልኩ ይቆረጣል ማለት ነው። ሁሉም አይነት ስራ ሲሰራ እንትን አለው፣ ሁሉም እኩል ይሆናል ማለት ነው። እንደዚህ
አሁን ደግሞ ሌላውን በቀጫጭኑ stripe ኡን ቀስ ብለን በቀጫጭኑ brunoise ይባላል። በቀጫጭኑ የሚቆራረጠውን ደግሞ እዚህ ጋር አብረን እናያለን ማለት ነው። ይሄ በጣም በስሱ slice ይደረግና እንደዚህ በቀጭኑ ይቆረጥና ከዛ በጣም የመጀመሪያውን ቢያንስ 1 ሴንቲሜትር ትንሽ ወፈር የማለት እንትን አለ። ይሄ ግን ቀጠን በማለቱ ያው እንደ መጀመሪያው ይደረግና ይሄ እኩል ሁሉም እኩል ይሆናል። እንደዚህ ሲሆን ምንድነው አንዱ ትልቅ አንዱ ትንሽ አይሆንም ማለት ነው። ለአይነት ለ decoration ምናምን ሲፈልግ ማለት ነው። እንደዚህ ቆርጥና ሁሉም እኩል ነው። ከዛ ይሄም በትንንሹ የቅድሙ እንደዚህ ብቆርጥም በጣም ትልልቅ ነው። እነዚህ ደግሞ በጣም በትንንሾቹ እንደማለት ነው። ያው እንደ ምግቡ አይነት ምግቡ ሁሉም አቆራረጡ ይለያያል ማለት ነው። ለቤት ከሆነ ያው ችግር የለውም፣ ህግ የለውም። ግን በስራ ደረጃ ከሆነ ግን ሁሉም አቆራረጡ ስም አለውም ይለያያልም። ይሄው እነዚህ ደግሞ በጣም በትንንሾቹ ነው። የቅድሙ ተለቅ ተለቅ ይላል። እነዚህ በጣም በትንንሾቹ ማለት ነው።
ካሮት አቆራረጥ፣ የ vegetable አቆራረጦች ይሄን ይመስላሉ። ያው በእንግሊዝኛ ስም አላቸው እያንዳንዳቸው እንዴት እንደሚቆረጡ ምናምን። ለዛሬው ይሄ ይበቃል። ስለምትከታተሉኝ በጣም አመሰግናለሁ። Like እና subscribe አትርሱ። ሰላም ሁኑ። Bye bye።